ሰላም ሰላም፣ ጤና ይስጥልን የተከበራችሁ አድማጮቻችን እንደምናላችሁ። ሳምንታዊው የዕለተ ማክሰኞ ከ8 ሰዓት እስከ 9 ሰዓት የሚቀርበው እሰይ የተሰኘው በእርቅ፣ በሰላም፣ በይቅርታና በወቅታዊ የሀገራችን ጉዳዮች ላይ ትኩረቱን ያደረገው ፕሮግራማችን እነሆ አሁን ጀመረ። በያላችሁበት አዋሽ ኤፍኤም 90.7ን በማዳመጥ ላይ የምትገኙ፣ በተለይ ከምሳ በልስ እረፍት እያደረጋችሁ እንደዚሁም ወደ ስራ ተመልሳችሁ በማዳመጥ ላይ የምትገኙ አድማጮቻችን፣ ቤተሰቦቻችን በሙሉ ሰላምታችን ከዚህ ከስቱዲዮ ይድረሰን። ዮናስ ደምሴና ህሊና ለዓለም አብረን በስቱዲዮ ተገኝተናል። ህሊና፣ እንኳን ደህና መጣሽ።
እንኳን ደህና ቆየኝ ዮኒ።
እንዴት ነው?
አለን።
እንግዲህ ዛሬ በወቅታዊ ጉዳዮች ላይ ከአድማጮቻችን ጋር ቆይታ የምናደርግበት ነው። በጣም አዳዲስ ክስተቶች አሉ ሰሞኑን የተደረጉ። ሀገራችን እንግዶችን እየተቀበለች ነው የምትገኘው። እንደዚሁም የተለያዩ የሚያስደስቱ ነገሮችም አሉ። እንደዚሁም በተለይ ደግሞ ከተፈናቃይ ድጋፍ ጋር በተያያዘም የተለያዩ ተግባራት እየተከናወኑ እንደሆነ ይታወቃልና እነዛን ሰብሰብ አድርገን ለአድማጮቻችን እናቀርባለን ማለት ነው ዛሬ በዝግጅታችን።
አዎ፣ ከዛ በፊት ግን አንድ ሞቅ ያለ ሙዚቃ እንጋብዛቸውና ምክንያቱም ሰዓቱ ትንሽ ይደብታል መሰለኝ። ሞቅ ያለ ሙዚቃ እንጋብዛችሁና ወደ አጠናቀርናቸው ጉዳዮች እንገባለን።
አድማጮቻችን፣ ምናልባት የስልክ መስመሮቻችን 6804 ክፍት ነው። Text ማድረግ ይቻላል፣ መደወልም ይቻላል። እንደዚሁም በስቱዲዮ የመስመር ስልካችን 0115543316፣ 0115543319 ላይ ደግሞ መደወል ይቻላል። ደውላችሁ ሀሳብ አስተያየት ካላችሁና በእኛ በምናወራቸው ወቅታዊ ጉዳዮቻችን ላይ ደግሞ የበኩላችሁን ሀሳብ ማፍለቅ፣ መናገር፣ አስተያየት መስጠት ትችላላችሁ። ህሊና፣ እስኪ ወደ አንቺ ልምጣና ሰሞኑን አንድ በተለይ ከእውቀት ጋር በተያያዘ ያሉብንን ክፍተቶች ለመሸፈን የሚያስችል አንድ ትልቅ ቤተ መጻሕፍት መመረቁን መረጃዎች ሲነገር ነበርና እንደ መግቢያ እስኪ እንደው ከሱ መረጃ ብንነሳ እኔ እጅግ በጣም ደስ ነው ያለኝ። እንዲህ አይነት ዜናዎችን ያብዛልን። እንዲህ አይነት የልማት የእውቀትን ልንገነባባቸው የምንችልባቸው የተለያዩ ማህበራዊ ተቋማት ሊሰፉልን ይገባልና በጣም ደስ ነው ያለኝ። ግንባታውም ትልቅ ስለሆነ እስኪ በዝርዝር ያገኘሽውን መረጃ ለአድማጮቻችንም እንድናቀርብ።
ትልቁ መጽሐፍት ቤት ወይንም ቤተ መጽሐፍት አብርሆት ይባላል። ክቡር ጠቅላይ ሚኒስቴር አብይ አህመድ ናቸው ያስመረቁት እና አንዳንድ አካላቶችም አሉ። ከ1.5 ቢሊዮን ብር በላይ ነው በጀት የወጣበት። በ19 ሺህ ካሬ ሜትር ላይ ነው የተገነባው። ቤተ መጽሐፍቱ 5 ኪሎ ሜትር ርዝመት ያለውና በውስጡ 1.4 ሚሊዮን መጽሐፍን መደርደር የሚችል፣ ከ240 ሺህ በላይ ወረቀት አልባ መጽሐፍትና 300 ሺህ ጥናታዊ ጽሁፎችን የያዘ ቤተ መጽሐፍት ነው። እንደገናም ደግሞ ለአጥቢ እናቶችና ለህጻናት የማንበቢያ ስፍራ ያመቻቸ፣ ከዛም በላይ ደግሞ ለዓለም አቀፍ ማየት ለተሳናቸው ወገኖቻችን የብሬል መጽሐፍት አቅርቦት ያለው ነው። ሌሎች በውስጡ የተካተቱ ደግሞ ዘመናዊ ካፍቴሪያና የመሰብሰቢያ አዳራሾችን ይዟል። ስምንት የመጽሐፍትና ተጓዳኝ አገልግሎት ሱቆችን፣ ውስጡ ሱቆች አሉ፣ እነሱን ይዟል። አምፊቲያትርና የልጆች መጫወቻ ቦታዎችንም ይዟል። በዛ ላይ በቂ ደህንነቱ የተጠበቀ በአንዴ ከ115 መኪናዎች በላይ ማስተናገድ የሚችል parking ያለው ነው እና በሀገራችን እንደዚህ አይነት ቤተ መጽሐፍትን ማቋቋም ማለት በጣም ትልቅ ነገር ነው። እንደ አሁን መንግስት እየሰራበት ነው፣ እሰይ ያስብላል። ማለት ትንሽ የቆየ ዜና ነው መሰለኝ፣ ብቻ የመቀንጨር ችግር አለባችሁ ብለውናል። አሜን ብለን ተቀብለናል። እሺ፣ ይሄንን የመቀንጨር ችግር ደግሞ የሚቀርፍ ቤተ መጽሐፍት ሁሉም ገብቶ ሊያነብበት የሚችል ነው። የእውቀት ድሃ መሆን ከድህነት ይሄ ዋናው ትልቁ ድህነት የእውቀት ድህነት ነው።
ትልቁ ድህነት ነው።
አሁንም እያበጣበጠን ያለው እሱ ነው። ጠቅላይ ሚኒስቴሩም ሲናገሩ ድንቁርና ነው ትክክለኛ ቃል ብለው የጠሩትና እሱ አስቸግሮናል። ትክክል ነው። መደንቆር በጣም ከባድ ነው እና እሱን እንድንቀርፍ ይኸው በር ከፍተው ግቡ ብለውናል። ከዚህ ውጭ ያለው ስራ የኛ ነው። በንጽህና መጠበቅ፣ ደህንነቱን መጠበቅ የኛ ስራ ነው።
በዚህ 2-3 ቀናት ውስጥ ከተፈጠሩ ነገሮች አንደኛው ይሄ ነው። እስቲ ቀጣይ አንተ ጋር ካለ information።
አዎ፣ እንግዲህ ምናልባት በዚህ በቤተ መጽሐፍቱ ላይ እኔም አንድ ሀሳብ ጣል አድርጌ ማለፍ የምፈልገው እንዲህ አይነት የቁም ነገር ቦታዎች፣ የማንበቢያ ቦታዎች በተለይ አሁን አዲስ አበባ ላይ እየተሰሩ ያሉ የተለያዩ የመዝናኛ ወይም ደግሞ የመናፈሻ ስራዎች ሰዎች አንዳንዶች እንደማይጠቅም አድርገው ወይም ደግሞ ቦታዎችን ለእንደዚህ አይነት አገልግሎት ሲውል ለምን ቤት አይሰራበትም እያሉ አስተያየት የሚሰጡ አሉ። በሌላ በኩል ደግሞ ስናይ ትውልዱ የእውቀት ችግር፣ የማንበቢያ ቦታ ችግር፣ የንባብ ችግር ስላለበት ነው በጣም በርካታ ማህበራዊ እሴቶቻችን እየተናዱ ለብዙ ችግር እየተዳረግን ያለ ነውና እንዲህ አይነት ሀገር አቀፍ የሆነ ኢትዮጵያን በአላት የቤተ መጻሕፍት ታሪክ ደረጃ አንድ ደረጃ ከፍ አድርጎ የሚያሳያት ትልቅ ቤተ መጻሕፍት መገንባቱ እጅግ በጣም የሚያስደስት ነው። አንድ እርምጃ ወደፊት የሚያስኬደን ነገር ስለሆነ እንዲሁም ከዚህ የተሻለ ትልቅ ደግሞ ቤተ መጻሕፍት ደግሞ ለመገንባት ደግሞ ለመነሳሳት ነው ያለብንና የተደረገው ነገር ሁለገብነቱም ሁሉም ነገር በጣም
ይሄ እንደ አዲስ አበባ ነው የተገነባልን። አሁን ቀጥሎ ደግሞ ሀገር ሰላም ስትሆን፣ ሁሉ ነገር ሲረጋጋ በየክፍለ ከተማው እንደዚህ አይነት ቤተ መጻሕፍቶች አነስ ያሉ ቢገነቡ፣ ምክንያቱም ኢትዮጵያ ውስጥ በጣም ብዙ ጭንቅላት ያላቸው ልጆች አሉ፣ በጣም በእውቀት የበለጸጉ ልጆች አሉ። ግን ምንድን ነው ያጡት? እነዚህ ለነሱ የተዘጋጀ ቦታ አጥተዋል። ብዙ በ IT የ IT ባለሙያዎች አሉ፣ ብዙ የፊዚክስ ሊቆች አሉ፣ ኬሚስቶች አሉ። እነዚህ ሁላ ህጻናት ናቸው። ከ15 ዓመት በታች የሆኑ ህጻናት በጣም ጎበዝ የፈጠራ ባለሙያዎች አሉ። አሁን እነሱ የሚፈልጉት እንደዚህ አይነት ቦታ ነው። ይህን ሰርቶ የሚሰጣቸው አካል ነው ያጡት እንጂ ቅዳሜና እሁድን እዛ ማሳለፍ ይፈልጋሉ። እየተወያዩ፣ እየሰሩ፣ እያጠኑ መዋል ይፈልጋሉ። ወላጆችም ከእንትን ነጻ ይሆናሉ ከሀሳብ። ለምን ልጆቻቸው ትክክለኛ ቦታ ላይ ነው የሚሄዱላቸው። ስለዚህ እነዚህ አይነት ነገሮችን በያለንበት ቢገነባልን እኛም ወጣቶች ጊዜ ማሳለፊያ ይኖረናል። አሁን ከዚህ ሩቅ ነው የሚሆንብን ይሄ ቤተ መጻሕፍት፣ ግን ሄደን እናጠናበታለን። አሁን ብዙ የዩኒቨርሲቲ ተማሪዎች ጥናታዊ ጽሁፎቻቸውን ይጽፋሉ፣ መመረቂያ ጽሁፎቻቸውን ይጽፋሉ። በጣም አሪፍ ነው እዚህ እውቀት ላይ። አሁን ደግሞ ከድህነት ጋር ሳይሆን ከድንቁርና ጋር
ጦርነት መክፈት አለብን።
አዎ፣ ይሳካልናል ብለን ተስፋ እናደርጋለን።
እሱ ነው እንግዲህ እሰየው ብለናል። ሳናነሳው አናልፍም ብለን ነው። ትንሽ ዜናው ዘግየት ቢልም ግን ደስ የሚያሰኝና እሰየው የሚያሰኝ ጉዳይ ስለሆነ ነክተነው ለማለፍ ያህል ነው። ዛሬ በአዋሳ ደግሞ አንድ ፕሮግራም እየተካሄደ እንደሆነ መረጃዎች ወጥተዋል። የባህላዊ እርቅ ስነ ስርዓት ለህብረ ብሔራዊ አንድነታችን በሚል መሪ ቃል ሐዋሳ ላይ የተለያዩ ሽማግሌዎች፣ የሃይማኖት አባቶች፣ አባገዳዎች፣ ሀደ ሲንቄዎችና ወጣቶች የተሳተፉበት እጅግ በጣም ትልቅ የውይይት መድረክ እየተካሄደ ነው የሚገኘው በአሁኑ ሰዓት። ባህልና ስፖርት ሚኒስቴር ከሰላም ሚኒስቴር ጋር በመተባበር ነው ይህን ፕሮግራም ያዘጋጀው። የባህላዊ እርቅ እሴታችን መዳበር አለበት። በተለይ ደግሞ ከግጭት አፈታት ክህሎት ጋር በተያያዘ ከፍ ለማድረግ በየአካባቢው ያሉ እንደነዚህ አይነት ግጭቶቻችን እዚያው ልንፈታባቸው የምንችላቸው ኢትዮጵያ በጣም በርካታ እሴቶች አላት። እነዛን እሴቶች ለማጠናከርና አሁን አሁን እየመጡ ያሉ፣ እየተፋለሱ የመጡ ያሉ፣ ትውልድ ውስጥ የገቡት የተበረዙ ስሜቶችን ማጥራት የሚቻለው በእንዲህ አይነት ባህላዊ የእርቅ አፈታትና የግጭት አፈታት እሴቶቻችን ነው። እነዚህ ነገሮች መዳበር አለባቸው በሚል ነው እንግዲህ ውይይቱ እየተካሄደ ያለው። በዚህ ውይይት ላይ በጣም በርካታ የሀገር ሽማግሌዎች፣ የሃይማኖት አባቶች እንደዚሁም የተለያዩ ወጣቶችም ጭምር ተሳትፈዋል። ከሁሉም የሀገሪቱ ክልል የተውጣጡ ናቸው በዚህ ጉዳይ ላይ እየተነጋገሩ የሚገኙት። ይበለው የሚያሰኝ ነው። በተለይ እርቅ ትልቅ ጉዳይ ሆኖ ነው ከፊታችን የሚመጣው። ምክንያቱም በጦርነት ውስጥ ያለፈ ትውልድ፣ በግጭት ውስጥ ያለፈ ትውልድ ከፊት ለፊቱ የሚጠብቀው ነገር ይቅርታና እርቅ ሊሆን ይችላል። ያንን ለመቀበል የስነ ልቦና ዝግጅት ያስፈልጋል እና ከዛ አንጻር እንዲህ አይነት ፕሮግራሞች መከናወናቸው በጣም ጠቃሚ ናቸው ብለን እናስባለን። ይህ ፕሮግራም በመከናወኑ ለሰላም ሚኒስቴርና ለባህልና ስፖርት ሚኒስቴር እሰየው እንኳን እንዲህ አይነት ለሀገር የሚጠቅም ነገር አደረጋችሁ በሚል እኛም መረጃውን ለአድማጮቻችን እናደርሳለን። የዘወትር አድማጫችንና ተከታታያችን እናኑ አስተያየቷን ሰጥታናለች። የእርቅና የግጭት አፈታት ፕሮግራም በሐዋሳ መካሄዱን በተመለከተ ያደረስነውን መረጃ ተንተርሳ ነው። ሀሳቡ ጥሩ ነው። የግጭት አፈታትና የእርቅ ጉዳይ ውይይት መደረጉ ጥሩ ነው። ነገር ግን ለአሸባሪው እንዳይሆን አንታረቅም ከአሸባሪው ጋር የሚል ሀሳብ ነው ያነሳችው እናኑ። አዎ፣ ምንድን ነው በመሰረታዊነት ለሀገራችን የእርቅ የግጭት አፈታት እንትናችን ማደጉ አስፈላጊ ነው። ለዚህኛው ችግር ብቻ ሳይሆን ወደፊት ለሚያጋጥሙን በየአካባቢያችን፣ በየመንደራችን፣ በየማህበረሰባችን ለሚያጋጥሙ ችግሮች ሁሉ ሌላ ቦታ መሄድ ሳያስፈልግን የራሳችንን ችግር ራሳችን በእሴቶቻችን፣ በባህላችን፣ በሽማግሌዎቻችን መፍታት የምንችልበት ስለሆነ የግጭት አፈታት ዘዴውና የእርቅ ስነ ስርዓታችን መጎልበት አለበት። ዋናው መነሻው መረጃው እሱ ነው። ይሄ የሚካሄደው ፕሮግራም ግን ከአሸባሪው ጋራ ለእርቅ ለመፈጸም ወይም ደግሞ ይቅርታ ለመደራረግ የሚል አካሄድ የለውም። ከዚያ ጋር የሚገናኝ አይደለም። ነገር ግን ወጣቶች፣ የአገር ሽማግሌዎች፣ እንደዚሁም የሃይማኖት አባቶችና አባገዳዎች ተሰባስበው የኢትዮጵያን አጠቃላይ የግጭት አፈታትና የእርቀ ሰላም ጉዳይ ለማጎልበት የሚያደርጉት ውይይት መሆኑን ለመግለጽ እንወዳለን። እናኑ ለተሳትፎሽ እጅግ በጣም እናመሰግናለን። አንቺ ጋር ሌላ ምን መረጃ አለ? ትኩስ መረጃ።
ሰሞኑን የኢትዮጵያ አየር መንገድ ወደ ላሊበላ የሚያደርገውን ጉዞ ጀምሯል። ያው እንደምናውቀው በአሸባሪው ቡድን በጣም ብዙ ውድመት ደርሶብናል። ከዛም መሀል የላሊበላ ኤርፖርት አንደኛው ነው። ነገር ግን መንግስት አሁን ቡድኑ ቦታውን ከለቀቀ በኋላ በፍጥነት ኤርፖርቱን ሰርቶ ለአገልግሎት ክፍት አድርጎታል። የአካባቢውን የቱሪዝም እንቅስቃሴ ዳግም ለማነቃቃትና በደብረ ሮሃ ቅዱስ ላሊበላ የሚከበረውን ታላቁን የልደት በዓል ለማክበር መንግስት በወሰደው እርምጃ አየር መንገዱ በአፋጣኝ ተጠግኖ ለአገልግሎት ብቁ ሆኗል። ስለዚህ የትኛውም ምእመን ወደ አካባቢው መጓዝ ይችላል። አካባቢው ጸጥታው የተጠበቀ ሆኗል። ስለዚህ ያለምንም ፍርሃት በተለይ ዲያስፖራው ቦታው ላይ ሄዶ በዓሉንም ቢያከብር፣ ኢንቨስትም ቢያደርግ፣ ያለውን ነገር ቢሰጥ፣ ለምን አካባቢው ያው ሄደው ሲያዩት ያምናሉ። ምክንያቱም እንደውም አሁን ከተሰራ ነው አጋጣሚ ሆኖ እኔም አውቀዋለሁ ከዚህ በፊትና የዛሬ አመት ገናን እዛ ነው ያሳለፍኩት ላሊበላ ላይ። እና አሁን እንደዚህ ፈራርሶ ምናምን ምናምን ሳየው በጣም ነበር የተሰማኝ። ምክንያቱም መነካት የሌለበት ስፍራ ነው፣ ቅዱስ ስፍራ ነው። ግን ያው ሊያጠፋ የመጣ ኃይል አጥፍቷል ብዙ ነገር። ቢሆንም ህዝቡና መንግስታችን ለሀገር የቆመ ሁሌም ስለ ሀገር ነውና የሚያስበው ከኋላ ከኋላ እየተከተለ ሁሉን ነገር እያጸዳ እያጣራ እየሄደ ስለሆነ ወዲያው ኤርፖርቱ አገልግሎቱን ጀምሯል። የምናስተላልፈው መልእክት ቦታው ድረስ ሄደው እንዲያከብሩ እንላለን።
አዎ፣ እዚህ ላይ ምናልባት እንግዲህ አንድን አየር መንገድ ወደ ስራ ለማስገባት ሰፊ ጊዜ የሚፈልግ፣ ከፍተኛ መዋዕለ ንዋይ የሚፈልግ ቢሆንም ከጦርነቱ ማግስት አሸባሪውን ካስወጣን በኋላ ባለው ጊዜ እንግዲህ ወዲያው የገና በዓል መጣ። ስለዚህ የገና በዓል ደግሞ በላሊበላ ነው አብዛኛው በየዓመቱ የሚከበረውና በዚህ ሁኔታ እንግዲህ አካባቢውን ማጽዳት፣ ማሳመር እንደዚሁም ቱሪስቶችን ለማስተናገድ ዝግጁ ማድረግ ቀደም ተብሎ ባለፈው ሳምንትም የተጀመረ ሁኔታ ነው። በርካታ በጎ ፈቃደኛ ወጣቶች ላሊበላን በማጽዳት፣ በማስተካከል፣ የተበላሹ ነገሮችን በመጠገን እንዳለ በተለይ ደግሞ ይሄ ጁንታው ሲፈረጥጥ በጣም ብዙ ነገሮችን እያበላሸ እንደሚሄድ ይታወቃልና እነዛን ነገሮች ሁሉ አጽድተው ነበረ።
እያበላሸ ነው።
እንደውም ከደብረ ታቦር ዩኒቨርሲቲ በጎ ፈቃደኛ ወጣቶች ተሰባስበው ሄደው በጽዳት ዘመቻው ላይ እንደተሳተፉ ይታወቃልና የአካባቢው ወጣቶች ቱሪስቱን ለመቀበል አገር ሰላም መሆኑን በማወጅ የተለመደውን የላሊበላ የገና በዓል በደብረ ሮሃ የሚካሄደውን ቅድመ ዝግጅት እንግዲህ አጧጥፈውታል። እዚህ ላይ ደግሞ የኢትዮጵያ አየር መንገድ በፍጥነት ወደ ስራ መግባት የበለጠ
እሰይ የሚያሰኝ ነገር ነው።
የሚያጠናክር ነው። በተለይ ዲያስፖራዎቹ በአብዛኛው በአውሮፕላን እንቅስቃሴ የሚያደርጉት ምቹ ይሆንላቸዋል። አካባቢውን ሄደው አንድም በሃይማኖታዊ ሁኔታው በዓሉን ማክበር፣ እንደገና ደግሞ ጁንታውም እዛ አካባቢ ያደረሰውን ጥፋትና የስነ ልቦና ችግር በአይናቸው በማየት ሀገርን ለመታደግ በሚደረገው ርብርብ ላይ የራሳቸውን አስተዋጽኦ ያደርጋሉ።
በአይናቸው ማየት።
ይሄ ነገር እውን መሆኑ እሰየው የሚያሰኝ ነው። እኛም እሰየው ብለናል። ለኢትዮጵያ አየር መንገድን እንደዚሁ መንግስት ላደረገው ፈጣን የሆነ እርምጃ ይበል የሚያሰኝ ነው ብለን ተቀብለናል።
እኔ ጋ ሌላ መረጃ ያለው ለሀገር መከላከያ ሰራዊት እስካሁን ከ2.4 ሚሊዮን ብር በላይ ጥሬ ገንዘብና ከ971 ሚሊዮን ብር በላይ የአይነት ድጋፍ በህዝቡ መደረጉን የሀገር መከላከያ ሚኒስቴር አስታውቋል። የመከላከያ ሚኒስቴር ዴኤታ ማርታ ሉዌጂ የህብረተሰቡን ድጋፍ አስመልክቶ በሰጡት መግለጫ ኢትዮጵያን ከጫፍ እስከ ጫፍ አንድ በመሆን ለሰራዊቱ ያላቸውን ደጀንነት በተግባር አሳይተዋል ብለዋል። የጀመርነውን የህልውና ማስከበር ዘመቻ ከተጀመረ እስካሁን ድረስ ለሰራዊቱ ከ971 ሚሊዮን 500 ሺህ ብር የሚገመት የአይነት ድጋፍ ህዝቡ
አይነት ማለት እነዚህ በሰንጋ በሬው የተለያዩ ቁሳቁሶችን ማለት ነው።
ቁሳቁስ ምናምን እንደሱ ነግረውናል። ይህም ኢትዮጵያን ለመከላከያ ሰራዊት ያላቸውን አጋርነት በተግባር ያረጋገጠ ስለመሆኑ አንስተዋል። በዛው አመስግነዋል። በተጨማሪም ለሰራዊቱ ገቢ ማሰባሰቢያ በተከፈተው የባንክ አካውንት ከ2.4 ሚሊዮን ብር በላይ ጥሬ ገንዘብ ድጋፍ መደረጉንም ተናግረዋል። በ6800 አጭር ጽሁፍ መልእክት የገቢ ማሰባሰቢያ ከ200,000 በላይ ዜጎች ድጋፍ ማድረጋቸውንም ጠቅሰዋል። በዚህም ከ500 ሚሊዮን ብር በላይ ገቢ መሰብሰብ መቻሉን ነው የተናገሩት። የኢትዮጵያ ሕዝብ ለሰራዊቱ በተግባር እያሳየ ያለውን ደጀንነት አጠናክሮ እንዲቀጥልም ጥሪ ማቅረባቸውን ኢዜአ ዘግቦልናል።
በጣም ደስ የሚል ነው። እስካሁን እየተደረገ ያለውን ነገር እንደዚህ ጠቅላላ አድርገው ይፋ ማድረጋቸው በእርግጥ በቂ አይደለም። መከላከያ ገና አሁንም ብዙ ነገር ያስፈልገዋል።
ገና ነው።
በአይነትም ሆነ በገንዘብ የሚደረጉ ድጋፎች፣ በአካውንት የሚደረጉ እንደዚሁም ደግሞ በ text የሚደረጉ ድጋፎች መቀጠል አለባቸው። መከላከያ ከዚህም በላይ ነው። ምክንያቱም የህይወት መስዋዕትነት እየከፈለ ለሚገኝ አካል ገንዘብ ወይም ደግሞ በአይነት እቃዎች የተለያዩ ነገሮች ስለሰጠሽው የሚያረካ አይደለምና ብዙ ድጋፍ ነው የሚያስፈልጋቸው። ዛሬ ጠዋት ላይ አንድ ማስታወቂያ አይቼ የነበረ በኢትዮጵያ ንግድ ባንክ በኩል እንደዚሁ የውሃ አቅርቦት ለማድረግ የተለያዩ እንቅስቃሴዎች መጀመራቸው የሚያሳይ፣ በተለያየ አቅጣጫ መከላከያን ለመደገፍ የሚደረጉ ነገሮች በጣም ተጠናክረው ነው መቀጠል ያለባቸው። መከላከያ የሀገራችን ቀኝ እጅ የጀርባ አጥንት መሆኑ የታየበትና ኢትዮጵያ እዚያ መከላከያ ውስጥ እውን እየሆነች የመጣችበት ሁኔታ ስላለ
ከፈጣሪ በታች ያሉን አሁን እኛን እየጠበቁ ያሉት መከላከያ ሰራዊቶቻችን ናቸው።
አሁን እየጠራ መጥቷል። በፊት ከነበረው እይታ አሁን በትክክል ህዝባዊነቱ እየተረጋገጠ፣ መከላከያ ማለት የኢትዮጵያ
ደጀን መሆኑን
እየተረጋገጠ ስለመጣ ሁላችንም ባለን አቅም ሁሉ ለመከላከያ ሰራዊታችን የምናደርገው ድጋፍ መቀጠል አለበት። መከላከያ ደግሞ እንዲህ አይነት መረጃዎችን በየጊዜው ተከታትሎ ማውጣቱም እሰየው የሚያሰኝ ነው።
እና እንዴት ነው ዮኒ የሰሞኑ ጉንፋን? እስቲ ከእንትን እንውጣና
ከመረጃዎቻችን መለስ ስንል ያው እንግዲህ ሰሞኑን የተለያዩ የጉንፋን ስሜቶች በጣም በማህበረሰባችን ላይ አይሎ ነበር እና አንዳንዶቹ ከኮሮና ስሜት ጋር አያይዙት፣ አንዳንዶቹ ቀላል ፍሉ ወይም ደግሞ የጉንፋን ወረርሽኝ አይነት አድርገውም የሚወስዱት አሉ። አንዳንዱ እንደ ቀልድም የሚያየው አለ እና የተለያየ
ቀልድ ግን
ያለው። አዎ፣ ግን ምንድን ነው፣ ብዙዎችን ማጥቃት የቻለና ብዙዎች ከቤት እንዳይወጡ፣ ስራ እንዳይገቡ፣ የተለያየ በቃ የሚያደርጓቸውን እንቅስቃሴዎች በአንክሮ በጣም ከባድ ነገር ነውና ምንድን ነው እኔ እንደውም የሰማሁት እንደ ቀልድም ነው፣ ግን ኢትዮጵያውያን በኮሮና ሌሎች ዓለሞች የተጠቁትን ያህል አልተጠቃችም የሚል እንደ መነሻ የሚቀርብ ሀሳብ አለ።
እንዲገቱ እያደረገ ነው።
ምክንያቱም ጣሊያንን ስንመለከት፣ ህንድን ስንመለከት፣ አሜሪካንን ስንመለከት በጣም ብዙ ህዝብ ነው ያለቀው በኮሮና። እኛ ሀገር ስንመጣ ያን ያህል የሚወዳደር ባይሆንም እኛም ሀገር ኮሮና ያስከተለው ተጽዕኖ በጣም ከባድ ነው። ሞትም አለ፣ የኢኮኖሚ ጉዳቱም አለ። እቺ ሰሞኑን የመጣችዋ ጉንፋን መሰል ነገር ግን እጅግ በጣም ከባድ ናት። ሰውነትን የሚሰባብር፣ አካላዊ እንቅስቃሴ ለማድረግ የሚያስቸግር ነበርና ያልነካው ሰው የለም ማለት ይቻላል። በአብዛኛው ሁሉም ሰው ተጠቅተናልና በትኩስ ነገር፣ በተለያዩ መድኃኒቶች።
ጸባይ ሁላ ይቀይራል። በነገር ላይ በጣም ነው ያነጫንጫል ምናምን እና ፍጹም ሌላ ሰው ያደርግሃል። በጣም ያስላል። ደግሞ የሳላችንም እንትን ይለያያል የየሰውና ሁሉም ሰው ጉንፋን ይዞታል። የትም ቦታ ስትሄድ ሁሉም ሰው ጉንፋን ይዞታልና የሆነ ጥንቃቄ ማድረግ አለብን። ማስካችንን እናድርግ። አሁንም አለ ኮቪድ አለ። አሁንም አሁን በዓል ነው፣ የበዓል ሰሞን ነው። አሁን ደግሞ በየገበያው በየሁሉም ቦታ ተሰብስበን ነው የምንውለው። ስለዚህ አንድ ራሳችንን እየጠበቅን ህብረተሰቡ ሊያውቀው የሚገባ ነገር በየገበያው በየሁሉም ቦታ ሲንቀሳቀስ ከተለያዩ እንትን ለዚህ ለዘረፋ ብለው ሆን ብለው አሁን እኮ ተሰራፍቷል። ዘረፋ በቪትስ ሆኗል፣ በራቫፎር ሆኗል፣ ማለት ከባድ ሆኗል።
ሰው በማይጠብቀው ነገር።
አዎ በቃ እንደሱ ሆኗል። እና ህብረተሰቡ በጣም መጠንቀቅ አለበት። አሁን የገበያ ወቅት ነው። እናግዛችሁ ሚላለ፣ እንሸከምላችሁ ሚላለ። በእርግጥ እንደዚህ ሆነው የሚበሉ የሚጠጡ ሰዎች አሉ፣ የሚተዳደሩ አሉ። ግን ሌላው ደግሞ ግዴታ ነው፣ ግዴታ ነው።
ጥንቃቄ ግን መጨመር ነው።
በየሄድንበት የመንግስት የጸጥታ አካላት ፍተሻ ሲያደርጉ ደስ ብሎን መፈተሽ አለብን። ለምን? ለእኛው ጥቅም ነው። መታወቂያችንን ሁሌም በቦርሳችን መያዝ አለብን። ለምን? ለመንግስትም ለጸጥታ አካላቱም ቀለል ይላል ስራው። እኛ ለራሳችን ለሀገራችን ደህንነት ስለሆነ የምንፈተሸው ደስ ብሎን እንፈተሽ። በቃ ለምን በተጨቃጨቅን ቁጥር ሰዓት ነው እየሄደብን ያለ ነው። ስለዚህ መንገዶቻችንም የትራፊክ መጨናነቅ እንዳያስከትሉ ቶሎ ቶሎ ተፈትሸን ብናልፍ። አሁን ደግሞ እንዳልኩ በዓልም ነው፣ ብዙ የትራፊክ አደጋዎች ይከሰታሉ። በየቤቱ የእሳት አደጋ ይፈጠራል። እባካችሁ ተጠንቀቁ ላለው ስቶቭ አብርታችሁ አትውጡ። በቃ ከቤት ልትወጡ ስትሉ check አርጉ ሁሉን ነገር ቤት ውስጥ እና ሹፌሮችም በትክክል መኪኖቻችሁን ለመንዳት ሞክሩ። ይህንን ነው የምንለው።
የበዓል ሰሞን የሚከሰቱ እንደዚህ ተመሳሳይ ነገሮች በብዛት አሉ። በግለሰብ ደረጃ በዓል ለማክበር ደፋ ቀና ለማለት የምናደርገውን ጥረት ሁሉ የራሱን ደግሞ ዓላማ ለማስፈጸምም የሚንቀሳቀስ ደግሞ አይጠፋምና ጥንቃቄ ማድረጉ በዛም አለ በዚህ ተገቢ ነው። ምክንያቱም በሁሉም የኛ ማህበረሰብ እንደሚታወቀው ሁላችንም በዓል መጣ ሲባል የዚያን ቀን ለበዓል ብዙ ነገር ነው የምናደርገው። ከሚበላው፣ ከሚጠጣው፣ ከሚለበሰው፣ እንግዳ ለማስተናገድ፣ ቤተሰብ ለመቀበል፣ አብሮ ለመብላት፣ ለመጠጣት የምናደርጋቸው እንቅስቃሴዎች ሰፊ ናቸው እና በዛ እንቅስቃሴ ውስጥ ደግሞ መጥፎ ነገሮችም አይጠፉም። ጥንቃቄ ማድረጉ እጅግ በጣም ተገቢና አስፈላጊ ነው ብለን ነው የምናምነው። ከመጸጸት በኋላ ቀድሞ መዘጋጀት፣ በተለይ ብዙ ጊዜ የሚያጋጥመው ገበያ ለአንድ ቤተሰብ ሙሉ የሚሆን ነገር ለመግዛት 3፣ 4፣ 5 ሺህ ብር ይዘው ወጥተው አንዱንም ሳይገዙ በሌባ ተቀምተው እያለቀሱ የሚመለሱ ወላጆች አሉ። እንደዚሁም ደግሞ የተለያዩ ያለ እቅድ ገበያ ውስጥ መግባት፣ ምን ልንገዛ ነው፣ ምን አይነት እቃ የት ነው የምናገኘው የሚለው ነገር በትክክል አስበንና አስልተን መንቀሳቀስ ያስፈልጋል። ብዙ ጊዜ ገበያ እንሂድ ዘንቢል አንጠልጥሎ ዝም ብሎ ገበያ መግባት ብቻ አይደለም። ምንድን ነው የምንፈልገው? ይህን ያህል ነገር፣ ይህን ያህል፣ ይህን ያህል ነገር፣ ይህንን እንደዚህ፣ ይህንን ከዚህ ቦታ ላይ ብለን ፕላን አድርጎ መንቀሳቀስ መቻል ዘመናዊነት ነው። ስለዚህ ለአደጋ ማንጋለጥም፣ ለትራንስፖርት ችግር ማንጋለጥም፣ ለሌቦችም ማንጋለጥም። የምንፈልገውን ነገር ገዝተን በአግባቡ እንመለሳለንና የዋዜማ የበዓል ሰሞን የሚፈጠሩ ግርግሮችን እኛው ራሳችን ማስተካከል እንችላለን። ማንም ሳይመጣልን ፕሮግራም አድርገን በምንሄድበት አቅጣጫ፣ በምንገዛው፣ በገንዘባችን፣ በአያያዛችን ጥንቃቄ የተሞላው ነገር ካደረግን በዓሉን በሰላም የምናሳልፍበት ሁኔታ አለና በጣም ብዙ ሰዎች የተለያየ ገጠመኝ የሚያጋጥማቸው በዚህ በበዓል ዋዜማ ሰሞን ስለሆነ ጥንቃቄው ከወዲሁ እንዳይለያቸው እኛም መልእክታችንን አስተላልፋለን። ጥሩ ሀሳብ ነው ያነሳሽው። እንግዲህ አድማጮቻችን፣ ፕሮግራማችን እንደቀጠለ ነው የሚገኘው። 6804 ላይ text በማድረግ የተለያዩ ሀሳቦቻችሁን መግለጽ ትችላላችሁ። እንደዚሁም በ0115543316 መጨረሻውን 19 በማድረግ ባነሳናቸው ሀሳቦች ላይ እናንተም የበኩላችሁን ሀሳብ እንድትሰነዝሩ መልእክታችንን እናስተላልፋለን። ፕሮግራማችን እሰይ የተሰኘው በእርቅ፣ በሰላም፣ በይቅርታ ጉዳዮችና እንደዚሁም በወቅታዊ የሀገራችን ጉዳዮች ላይ ትኩረቱን ያደረገ ፕሮግራም ነው። ዮናስ ደምሴና ህሊና ለዓለም በዚህ በስቱዲዮ ተገኝተን የእናንተን ሀሳቦች እያስተናገድን ወቅታዊ ጉዳዮችንም እያነሳሳን እየተጨዋወትን ነው የምንገኘው። መልካም ዕለተ ማክሰኞ፣ ጤና ይስጥልን።